ሰላም፣ እንዴት ናችሁ? ዛሬ ክፍል 2 ይዤላችሁ መጥቻለሁ ማለት ነው። Basic component ነው ዛሬ። ከ basic component ኦች ውስጥ አንደኛ capacitor አይተናል። ሁለተኛ የሚሆነው ደግሞ diode ነው ማለት ነው። እንግዲህ diode ጥቅሙ ምንድን ነው? Electric current በአንድ አቅጣጫ flow እንዲያደርግ ያደርግልናል ማለት ነው። ሌላኛው ጥቅሙ ደግሞ AC ን ወደ DC ይቀይርልናል ማለት ነው። Electric current ወደ አንድ አቅጣጫ flow እንዲያደርግልን ሲባል ምን ማለታችን ነው? ከ positive ወደ negative flow እንዲሆን ያደርግልናል። ነገር ግን ከ negative ወደ positive ግን flow ማድረግ አይችልም ማለት ነው። ስለዚህ በአንድ አቅጣጫ ስንል ይህን ይመስላል ማለት ነው። እዚህ diagram ጋር እንደምታዩት እንግዲህ ከ positive ወደ negative ቅድም flow ሲያደርግ አይታችሁታል። ከ negative ወደ positive ግን block ያደርጋል ማለት ነው። ምንም አይነት flow የለም። ስለዚህ diodes በምትገጥሙበት ጊዜ፣ ስማርትፎን ላይ diode በምትገጥሙበት ጊዜ የግድ ምን መሆን አለበት? በምትቀይሩበት ጊዜ polarity የግድ ማየት አለባችሁ ማለት ነው። Polarity ውን የግድ ማየት አለባችሁ ማለት ነው። እሺ፣ ሌላው ከ AC ወደ DC ብለናል። ነገር ግን ስልካችን ላይ AC ስለማንጠቀም እኛ አሁን እዚህ ጋር power በአንድ አቅጣጫ እንዲፈስ ነው የሚያደርግልን ማለት ነው ስልካችን ላይ። Schematic ንባብ ላይ እንግዲህ diode የሚወከለው በ D ነው። Schematic ንባብ ወደፊት ስናይ በደንብ ይገባችኋል ማለት ነው። Capacitor የሚወከለው በ C ነው። ለምሳሌ አሁን diode የሚወከለው በ D ነው ስንል D 40 ምናምን ብሎ ቁጥር ሊሆን ይችላል። ስለዚህ በ D ነው የሚወከለው ማለት ነው። ሌላው እንግዲህ diode ጋር ብዙ አይነት የ diode አይነቶች አሉ። ከነሱ diode ኦች አንዱ እንግዲህ አንደኛው rectifier diode አለ፣ TVS diode አለ፣ Zener diode አለ፣ LED diode አለ ማለት ነው። እነሱም በደንብ በዝርዝር እናያለን። እሺ፣ schematic ጋር ታገኙታላችሁ ያልነው በዚህ መልኩ ነው ማለት ነው። D 2301 ይላል ማለት ነው። ስለዚህ አንደኛ rectifier diode። Rectifier diode እንግዲህ ስልካችን ላይ የምናገኘው ምን ቦታ ነው? Backlight circuit አካባቢ ነው የምናገኘው ማለት ነው። Backlight circuit አካባቢ rectifier diode ን እንጠቀማለን ማለት ነው። እንደምታዩት symbol ኡ ይህን ይመስላል፣ የ rectifier diode ማለት ነው። የ rectifier diode symbol ይህን ይመስላል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይሄ part 2 ነው። Part 1 ከዚህ በፊት የሰራነው አለ። በየሳምንቱ ሶስት ሶስት ቪዲዮ እንለቃለን ማለት ነው። እንግዲህ ስልካችን ላይ በዚህ መልኩ ነው የምታገኙት ማለት ነው። ይሄ schematic diagram ኡ ነው። እንዴት አድርገን measure እናደርጋለን የሚለውን ቪዲዮ መጨረሻ ላይ ይዤላችኋለሁ። ነገር ግን በ circuit ሲቀመጥ light አካባቢ፣ backlight አካባቢ ነው ብያችኋለሁ። ልክ እንደዚህ diagram ኡን ታገኙታላችሁ ማለት ነው። እንግዲህ በሁለተኛ የምናገኘው TVS diode ነው። TVS diode ጥቅሙ ምንድን ነው? Electrostatic discharge ማለት ነው። ለ safety purpose ነው የሚያገለግለን። ያ ማለት እንግዲህ ምንድን ነው? ስልካችንን ስንጠቀም የሰውነታችን የ body charge አለ። ያ body charge ኤሌክትሮኒክስ እቃዎችን ያቃጥልብናል ማለት ነው። እንደዚህ አይነት ኤሌክትሮኒክስ እቃዎችን፣ chipset ኦችን ያቃጥልብናል። ስለዚህ የኤሌክትሪካችን ማለትም የሰውነታችን body charge ስልካችንን እንዳያቃጥለው የሚከላከልልን፣ protect የሚያደርግልን TVS diode ነው ማለት ነው። TVS diode ነው ማለት ነው። Symbol ኡ ይህን ይመስላል እዚህ ምስሉ ጋር እንደምታዩት ማለት ነው። እንዴት እንጠቀምበታለን የሚለውን እናያለን ማለት ነው። ስለዚህ የሰውነታችን charge ስልካችንን እንዳያቃጥለው TVS diode ይጠቅመናል ማለት ነው። ምናልባት አሁን ይህን ስል ምን ማለት ነው? አንዳንድ ስልኮች ምንም ነገር ሳትቀይሩላቸው ስለፈታችኋቸው ብቻ መልሳችሁ ስትገጥሙት እምቢ የሚል ከሆነ የስልካችሁ የሰውነታችሁ body charge አቃጥሎታል ማለት ነው። ይሄ diode እንግዲህ የሚገኘው የት አካባቢ ነው? Power button፣ volume button እና side button ኦች አካባቢ ነው የምናገኘው ማለት ነው። Schematic diagram ኡ ይህን ይመስላል። በ power button፣ volume በ up እና down ላይ እናገኘዋለን ማለት ነው። ጥቅሙ ምንድነው? የሰውነታችን ቻርጅ ስልኩን እንዳያበላሽብን ይከላከልልናል ማለት ነው። እሱ በሚበላሽበት ጊዜ እንግዲህ replace ብታረጉት ይመከራል። ነገር ግን optional ነው ማለት ነው። Optional ነው። እዚህ ጋር እንግዲህ ከ button ኡ ጎን የምታያቸው እነዚህ ሁለት diode ኦች TVS diode ይባላሉ ማለት ነው። TVS diode ይባላል ማለት ነው። ስለዚህ የ TVS diode ጥቅሙ ይህን ይመስላል ማለት ነው። እንግዲህ በሶስተኛ ደረጃ የምናገኘው Zener diode ነው። Zener diode THT component ላይ የምታውቁት ቀይ ነው፣ ቀይ ነው። ነገር ግን ስልካችን ላይ የምናገኘው በ black ነው። አገልግሎቱ ግን ከሌሎች diode ኦች ይለያል ማለት ነው። ጥቅሙ ምንድን ነው? Over voltage protection ነው። Over voltage protection። ስለዚህ ይህንን Zener diode የምናገኘው የት ነው ማለት ነው? Charging አካባቢ፣ charging process አካባቢ ነው የምናገኘው ማለት ነው። ምክንያቱም over voltage ሲመጣ እሱን ነው የሚከላከልልን። Over voltage ሲመጣ እሱን ይከላከልልን። እሺ፣ በአራተኛ ደረጃ እንግዲህ የምናገኘው ሌላው LED ነው። LED light emitting diode ማለት ነው። Light emitting diode ጥቅሙ ለ flashing purpose ነው፣ ለመብራት ማለት ነው። ስለዚህ በ diagram እንግዲህ ከ rectifier diode ስንጀምር ልክ እንደምታዩት ከ anode ወደ cathode electric flow ሲያደርግ ታዩታላችሁ። ነገር ግን polarity ውን ከቀየራችሁት ምንም አይነት electric flow የለም ማለት ነው። Electric flow ይቋረጣል ማለት ነው። ስለዚህ ለዚህ ነው diode በአንድ አቅጣጫ ነው ፍሰቱ የምንለው ማለት ነው። እንግዲህ TVS diode እንዴት ይሰራል የምንለው ስንል ደግሞ እንደምታዩት እንግዲህ ስልካችንን power button ሊሆን ይችላል፣ volume ሊሆን ይችላል፣ ስንነካ የሰውነታችን body charge ሂዶ power IC ን እንዳያቃጥለው ወደ ታች ground ያደርግልናል ማለት ነው። ወደ ታች ground ያደርግልናል። ወደ ground ኡ የ body charge ኣችንን discharge ያደርግልናል ማለት ነው። የ TVS diode ጥቅሙ ይሄ ነው። አሁን normal voltage ከሆነ ይሄዳል፣ ግን body charge ካለ ግን ወደ ታች ground ያደርግልናል። Diagram ኡ ጋር እንደምታዩት ማለት ነው። የ TVS diode ጥቅም ይህን ይመስላል ማለት ነው። እና ይህን TVS diode የግድ በተበላሸ ጊዜ የግድ replace ማድረግ አይጠበቅባችሁም። Optional ነው ማለት ነው። አስወግዳችሁ መተው ትችላላችሁ። እንደምታዩት ወደ ታች የ body charge ሲመጣ ወደ ታች ground ያደርግልኛል ማለት ነው። ሌላው እንግዲህ Zener diode ብለናል። Zener diode ለምሳሌ እዚህ ጋር እዚህ diagram ጋር እንደምታዩት 5 ቮልት በ2 አምፒር ከሆነ normal ነው። ነገር ግን ከ2 አምፒር በላይ የሆነ ቮልቴጅ ከመጣ Zener diode ኡ ወደ ታች ground ያደርግልንና charging IC ያችን በ over voltage እንዳይቃጠል ያድንልናል ማለት ነው። ስለዚህ የ Zener diode ጥቅሙ ይሄ ነው። ሌላው እዚህ Zener diode ላይ ልነግራችሁ የምፈልገው circuit diagram ላይ ማለትም በምትገጥሙበት ጊዜ ከ rectifier diode የሚለየው ከ cathode ወደ anode ነው flow የሚያደርገው። ከ cathode ወደ anode፣ ያ ማለት ከ negative ወደ positive ነው flow የሚያደርገው። ከ negative ወደ positive። Rectifier diode ላይ ግን ምን ብለናል? ከ positive ወደ negative ነው ያልነው። ከ positive ወደ negative ወይ ደግሞ ከ anode ወደ cathode። እዚህኛው ጋር ግን ምንድነው? ከ cathode ወደ anode ነው flow የሚያደርገው እንደምታዩት ማለት ነው። ከ cathode ወደ anode፣ ከ negative ወደ positive ማለት ነው። ስለዚህ በምትገጥሙበት ጊዜ በዚህ መልኩ ነው መግጠም ያለባችሁ ማለት ነው። የግድ መቀያየር ስለሌለበት የ Zener diode እና የ rectifier diode አገጣጠም ልዩነቱ ይሄ ነው ማለት ነው። እንደምታዩት ከ negative ወደ positive ነው flow እያደረገ ያለው። ስለዚህ የ Zener diode እና የ rectifier diode ልዩነት ይህን ይመስላል ማለት ነው። ሌላው እንግዲህ እንደምታውቁት LED ነው። LED light emitting diode ይባላል። እሱ ለ flash light ነው የሚጠቅመን። ማንኛውም backlight፣ ማንኛውም ለ light የምንጠቀመው ነገር እንግዲህ LED ይባላል ማለት ነው። እንግዲህ እንደምታዩት ቀጥታ symbol ኡ እሱን ይሄን ይመስላል ማለት ነው። ሌላው ስልካችን ላይ እንዴት አድርገን measure እናደርጋለን የሚለውን ስናይ ስልካችን ላይ እንዴት አድርገን measure እናደርጋለን የሚለውን ስናይ ቀዩን probe negative ጋር ትይዙና multimeter ኣችሁን diode ምልክቷ ጋር ታረጋታላችሁ ማለት ነው። አሁን የመጀመሪያ የምናየው እንግዲህ Zener diode ነው። Zener diode እንግዲህ ይሄ የምታዩት ነው። OVP over voltage protection charger process አካባቢ ነው የምታገኙት፣ charger section አካባቢ ማለት ነው። Negative probe ኡን ማለት ቀዩን probe negative ጋር አድርጋችሁ በምትለኩበት ጊዜ አንደኛው መስመር ቁጥር ይሰጣችኋል፣ ትክክለኛ ንባብ ማለት ነው። አንደኛው መስመር ግን 00 ነው ማንበብ ያለበት። አንደኛው መስመር 00 ነው ማንበብ ያለበት። ሌላኛው መስመር ግን ንባብ ይሰጣችኋል። ያ ማለት ያ diode ጤነኛ ነው ማለት ነው። ነገር ግን በሁለቱም መስመር ልክ እንደዚህ 0.687 ብሎ የሚያነብ ከሆነ ወይ ደግሞ short የሚያነብ ከሆነ፣ beep sound የሚያሰማ ከሆነ ያ diode faulty ነው ማለት ነው። ያ diode የተበላሸ ነው ማለት ነው። ስለዚህ አሁን ያያችሁት ለ over voltage protection የሚጠቅመን Zener diode ነው ማለት ነው። እንግዲህ በቀጣይ የምናየው rectifier diode ነው። Rectifier diode እንግዲህ backlight circuit ላይ ነው እናገኘዋለን ያለን። ስለዚህ backlight circuit ጋር ሄጄ rectifier diode እናያለን ማለት ነው። እዚህ ጋር እንግዲህ ምስላቸው እንደምታያቸው ተመሳሳይ ናቸው። የምትለዩቸው በምንድን ነው? በአገልግሎታቸው ነው ማለት ነው። Charger section ላይ የምታገኙት Zener diode ነው። Backlight circuit ላይ የምታገኙት rectifier diode ነው። Power button እና volume down እና up አካባቢ የምታገኙት ደግሞ TVS diode ነው ማለት ነው። እንግዲህ backlight section ኑ ይሄ ነው። ይቺ እዚህ ጋር የምታዩት ጥቁሯ diode rectifier diode ነች ማለት ነው። Rectifier diode። ስለዚህ ሁሉም diode ኦች TVS diode ሊሆን ይችላል፣ rectifier diode ሊሆን ይችላል፣ Zener diode measure የሚደረጉት አሁን በነገርኳችሁ መንገድ ነው፣ በተመሳሳይ ነው ማለት ነው። ሌላው እንግዲህ የ TVS diode እንደምታዩት volume እና power button አካባቢ የምታዩቸው እነዚህ ሁለት diode ኦች ለ body charge protection የ LCD ለእሱ ነው የሚጠቅመው ማለት ነው። ሌላው LED ነው። LED ደግሞ እንግዲህ ለ flash light ነው። ሁለት LED ያለው ይሄ የምታዩት ነው ማለት ነው።